ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎችን አስቀድማለሁ። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ደግሞ ግብዣችን ነው። በትግራይ በሰራዊቱ አመራሮች መካከል በተፈጠረ አለመግባባት እግድ ላይ የነበሩ ሶስት ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት መስማማታቸው ተሰማ። የወታደራዊ መሪዎቹ ውሳኔ የተቃወሙት ጀነራል ጉሽ ገብረ፣ ጀነራል ከበደ ፍቃዱና ኮሎኔል ገብረ ኢየሱስ አባተ ከትግራይ ጊዜያዊ አስተዳደር ፕሬዚዳንት እንዲሁም የትግራይ ኃይሎች መሪ ጀነራል ታደሰ ወረደ ጋር ተወያይተዋል ተብሏል። በዝርዝር እናየዋለን። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ቀጥሏል። በባህር ዳር ዙሪያ ጭስ አባይ ቀጠና ከጠዋት ጀምሮ ውጊያ መቀስቀሱም ታውቋል። በአገዛዙ የተቋቋመው የአማራ ክልል የሰላም ካውንስል በበኩሉም የካውንስሉ አባል በታጣቂዎች ተገድለውብኛል ሲል አስታውቋል። በሌላ በኩል በቀጣይ 2018 ዓ.ም ፋኖ ቀጠናዎች የሚገኙ ትምህርት ቤቶች ተማሪዎች መዝገቡ ስራ እንደሚጀምሩም የአማራ ፋኖ ብሔራዊ ኃይል አፋባ ውሳኔ ማሳለፉን እወቁልኝ ብሏል። በዝርዝር እናያለን። የብልጽግና መንግስት በቅርቡ በቁጥጥር ስር የዋላቸው ሁለት ጋዜጠኞች ያለአንዳች ቅድመ ሁኔታ እንዲለቃቸው ዓለም አቀፍ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ጠየቀ። ሲፒጄ ዛሬ ባወጣው መግለጫ ኢትዮጵያ ውስጥ እየተባባሰ የመጣ ያለውን የአስከፊ ጋዜጠኞች አያያዝም ተችቷል። በዝርዝር እናያለን። የእስራኤል ጦር በጋዛ ከተማ የመጀመሪያ ደረጃ ማጥቃት መጀመሩን ይፋ አድርጓል። የመከላከያ ሚኒስትሩ እስራኤል ካትስ ማክሰኞ ዕለት ያጸደቀውና በዚህ ሳምንት መጨረሻ ላይ ለጸጥታው ካቢኔ እንደሚቀርብ ለሚጠበቀው እቅድ መሰረት ለመጣል የአገሪቱ ወታደሮች በዘይቶና ጃባሊያ አካባቢ እየተንቀሳቀሱ መሆናቸውን የጦሩ ቃል አቀባይ ተናግረዋል። አብራችሁን ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ይሁንላችሁ። በትግራይ ክልል በሰራዊቱ አመራሮች መካከል በተፈጠረ አለመግባባት እግድ ላይ የነበሩ ሶስት ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት ስምምነት ላይ ደርሰዋል ተባለም። የወታደራዊ መሪዎችን ውሳኔ የተቃወሙት ጀነራል ጉሽ ገብረ፣ ጀነራል ከበደ ፍቃዱ እንዲሁም ኮሎኔል ገብረ ኢየሱስ አባተ ከትግራይ ጊዜያዊ አስተዳደር ፕሬዚዳንት እንዲሁም የትግራይ ኃይሎች መሪ ጀነራል ታደሰ ወረደ ጋር ተነጋግረዋል። በትግራይ ሰራዊት ከፍተኛ አመራሮች እግድ ተጥሎባቸው የነበሩትና የሶስቱ ከፍተኛ ወታደራዊ አዛዦች ከክልሉ ጊዜያዊ አስተዳደር ጋር በማቀራረብ እንዲስማሙና በጋራ እንዲሰሩ የሚያደርግ ምቹ ሁኔታ ፈጥሬያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም ነው ያስታወቀው። የትግራይ ሰራዊት ከፍተኛ አመራሮች ጥር 15 ቀን 2017 ዓ.ም ተሰብስበው በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ማውገዛቸውን ተከትሎ ተቃውሟቸውን በመግለጽ ስብሰባውን ረግጠው በወጡ አመራሮች ላይ እግድ መጣሉ የሚታወቅ ነው። በሰራዊቱ አመራሮች ችግር የተጣለባቸው መካከል የነበሩት ጀነራል ጉሽ ገብረ፣ ጀነራል ከበደ ፍቃዱና ኮሎኔል ገብረ ዮሐንስ አባተ ወይም ወዲ አባተ የተባሉ ወታደራዊ ኃላፊዎች ከክልሉ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባቱ እንዲፈታ አድርጊያለሁ ሲል ነው ፎረሙ በመግለጫ ያስታወቀው። በመካከላቸው ያለው ልዩነት በመለየት እንዲወያዩና በጋራ መስራት የሚያስችላቸው መድረክ እንዲፈጠር አስችያለሁ ብሏል። በተያዘው ዓመት 2017 ጥር ወር ላይ ራሳቸውን የትግራይ ኃይል አመራሮች ብለው የሚጠሩ የክልሉ መኮንኖች ለቀናት ካደረጉ ስብሰባ በኋላ ጥር 15 2017 ዓ.ም መቀለ ውስጥ በሰጡት መግለጫ በአቶ ጌታቸው ረዳ ይመራ የነበረው ጊዜያዊ አስተዳደር እንደ አዲስ እንዲዋቀር ውሳኔ ማሳለፋቸውን ዘግበን ነበር። በወቅቱ በፕሪቶሪያ ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ክስም አቅርበውበት ነበር። አመራሮች ባወጡት መግለጫ በጊዜያዊ አስተዳደሩ ቁልፍ ስልጣን የነበራቸው አመራርና አባላት ከተሰጣቸው ተልዕኮ ውጭ የህዝብን ጥቅም ወደ ጎን በመተው ክህደት በመፈጸም የውጭ ኃይል መሳሪያ ሆነዋል ሲሉም ክስ አሰምተዋል። በተጨማሪም አመራሮቹ የትግራይ ጊዜያዊ አስተዳደር ድክመቶች ላይ የሚያተኩርና አስተዳደሩ የስልጣን ዘመን ለማራዘም እየሞከረ ነው ማለትም ወቅሰው ነበር። በዚህ ምክንያት የተዳከመና ተልእኮውን የዘነጋም ያለውን የትግራይ ጊዜያዊ አስተዳደር ለማጠናከር አመራሮች ተነስተው በሌሎች መተካት እንዳለባቸው በሰዓቱ አሳስቦ ነበር። ፎረሙ ነሐሴ 13 ቀን 2017 ዓ.ም ባወጣው መግለጫ በትግራይ ክልል ያጋጠመውን ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እየሰራው ነው ሲልም አስታውቋል። በተለይም ደግሞ የክልሉ ህዝብ ስጋት ውስጥ ያስገባውና የጸጥታና ውስጣዊ የፖለቲካ ችግሮች በሰላምና በውይይት እንዲፈታ ለማድረግ በትጋት እሰራለሁ ነው ያለው። ቀደም ሲል ከአብይ አህመድ ጋር በትግራይና በፌዴራል መንግስት መካከል ያለው ልዩነት በማጥበብ የትግራይ ህዝብን መብት በማረጋገጥ ዙሪያም ተወያይቻለሁ ያለው ምክር ቤቱ የሚጨበጥ ተስፋም ተገኝቷል ባይ ነው። በውስጣቸው ያለውን አሳሳቢ ሁኔታ በቅርበት እየተመለከትና ይሆናል ያለውን መፍትሄም ለማግኘት እየሞከር ነው ሲል ጠቁሟል። በእግድ ላይ የነበሩ ጊዜያዊ አስተዳደሩ ጋር መቀራረባቸውና እርቅ መፈጸማቸው ሰላም ፈላጊ ህዝባችን በመወከል ለሁሉም ያለን ክብርና ምስጋና እንገልጻለን ብሏል። እነዚህ ለህዝባቸውና ለክልላቸው ብዙ ዋጋ የከፈሉ የትግራይ ተወላጆች በአንድ ጠረጴዛ ተቀምጠው የህዝባቸውን ሀገራዊ ዓላማ ለማስፈጸም በጋራ ለመስራት መስማማታቸውን እንደ ተቋም እንዳስደሰተው ምክር ቤቱ በመግለጫው አስታውቋል። በክልሉ የትግራይን ጥቅም የሚያስቀድም የፖለቲካ አሰራር እንዲሰፍን እንዲሁም ልዩነቶች ሁሉ በድርድርና በሰላማዊ መንገድ እንዲፈቱ የክልሉ ህዝብ በአፋጣኝ ወደ ሰላም፣ ልማትና ዲሞክራሲ ጉዳዮች ትኩረቱን አድርጎ እንዲያገግም በሚያስችሉ ወሳኝ ጉዳዮች ላይ አጠናክሬ እቀጥላለሁ ባይ ነው። በ2017 ጥር ወር የትግራይ ከፍተኛ ወታደራዊ አመራሮች ውሳኔ ግልጽ መፈንቅለ መንግስትና የፕሪቶሪያ ስምምነት አደጋ ላይ እየጣለ ነው ሲል በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ማጣጣሉ ይታወሳል። በሰዓቱ የጊዜያዊ አስተዳደሩ ምክትል ኃላፊ የነበሩትና የጦር አዛዥ የነበሩት ጄኔራል ታደሰ ወረደ በጉዳዩ ላይ ዝምታ መርጠው ከቆዩ በኋላ አሁን ላይ ፕሬዚዳንት ሲሆኑ ከነዚህ አኩርፎ ከወጡ ጄኔራሎች ጋር ስምምነትን ለመፈጸም ጥረት አድርገው መስማማታቸውን የተሰማው። በሰዓቱ መግለጫው ግልጽ የሆነ መፈንቅለ መንግስት ያወጀና የፕሪቶሪያን ውል ለአደጋ የሚያጋልጥ ነው ሲል የጊዜያዊ አስተዳደሩ ህጋዊ ያልሆነ ቡድን ደግፎ ጊዜያዊ አስተዳደሩ ለማፍረስ፣ ስርዓት አልበኝነት ለማስፈንና ሰራዊቱን ለመበተን መንቀሳቀስ ተቀባይነት የለውም በሚል አግዷቸውም ነበር። በሰራዊቱ አመራሮች ችግር ከተጣለባቸው መካከል አንዱ የሆኑት ብርጋዴር ጄኔራል ገብረ እግዚአብሔር በየነ በአፋርና በትግራይ ክልሎች ውስጥ አራት ክፍለ ጦር ያለው የራሳቸውን ሰራዊት ማደራጀታቸው መናገራቸውን በዘገባዎች ማካተታቸው ይታወሳል። ከትግራይ ኃይሎች በመለየት የራሳቸውን ሰራዊት እየገነቡ መሆናቸውን የጠቀሱት ብርጋዴር ጄኔራል ገብረ እግዚአብሔር በየነ ወይም ወዲ አንጥሩ አዲስ ነገር ለመፍጠር ወደ በረሃ መውረዳቸውና ከፓርቲ ነጻ የሆነ ኃይል ለመፍጠር ፓርቲ የማያዘው ሰራዊት ለመፍጠር እየተንቀሳቀሱ መሆናቸው ከዚህ በፊት ተናግረው ነበር። በቅርብ ጊዜያትም ትግራይን እቆጣጠራለሁ የሚል እንቅስቃሴ እያደረጉ ሲሆን በምስረታው ሂደት ውስጥ ዋነኛ የነበሩትና በነጻ መሬት አሉ የተባሉ ኃይሎች ደግሞ አንዳንዶቹ ወደ መቀለ ሲመለሱ፣ በርካቶቹም ደግሞ ለእስር ተዳርገዋል ተብሏል። አንዳንዶቹም አሁን ላይ ታዲያ ከትግራይ ሰራዊት እየወጡ ይህን ነጻ የአፋር ክልል ኃይል እየተቀላቀሉ ሲሆን ወደ መቀለ ተመልሰው የኃይሉን አደረጃጀት የብልጽግና አደረጃጀትና የስምረት ፓርቲ አደረጃጀት ነው ማለት የሚተቹም አልታጡም። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ቀጥሏል። በባህር ዳር ዙሪያ ጭስ አባይ ቀጠና ከጠዋት ጀምሮ ውጊያ ተቀስቅሷል። አሁን ላይ ታዲያ በአገዛዙ የተቋቋመው የአማራ ክልል ሰላም ካውንስል በበኩሉ የካውንስሉ አባል በታጣቂዎች ተገድለውብኛል ብሏል። በጎጃም ቀጠና ባህር ዳር ከተማ ዙሪያ የሚደረገው ውጊያ መቀጠሉ የታወቀ ሲሆን በዛሬው ዕለትም ከጠዋት ጀምሮ ጭስ አባይ ቀጠና ውጊያ መቀስቀሱን የአካባቢ ነዋሪዎች ተናግረዋል። አገዛዙ ባህር ዳር ዙሪያን ከፋኖ ስጋት ማላቀቅ አለብን በሚል ከሰሞኑ ቀጥታ በአገዛዙ ጦር ምስራቅ እዝ አዛዥ ሌተናል ጄኔራል መሐመድ ተሰማ የሚመራ ዘመቻ መክፈቱን መዘገባችን ይታወሳል። የአገዛዙ ጦር በባህር ዳር ዙሪያ ወረዳ ባቸፈር፣ ሜጫ፣ ይልማና ዴንሳ እንዲሁም ደራ ወረዳዎች የሚገኙ የተለያዩ አካባቢዎች ትኩረት በማድረግ ውጤት ማምጣት አለብን በሚል ዘመቻ መክፈቱም የመረጃ ምንጮቻችን ተናግረዋል። በዛሬው ዕለት ጠዋት ጀምሮ በባህር ዳር ቀጠና ጭስ አባይ አካባቢ በአገዛዙ ጦርና ፋኖ ኃይሎች መካከል ውጊያ ተቀስቅሷል የሚሉት የኢትዮ ኒውስ የመረጃ ምንጮች በውጊያው የደረሰው ጉዳት ለጊዜው በዝርዝር ማወቅ አልተቻለም ብለዋል። በተመሳሳይ ደቡብ ሜጫ ወረዳ ምድረገነት አካባቢ የፋኖ ኃይሎች በትላንትናው ዕለት በከፈቱት ውጊያ የአገዛዙ ጦር አባላት መገደላቸውን የመረጃ ምንጮች ተናግረዋል። በሌላ በኩል የአካባቢ የነበረው ውጊያ ተከትሎም ከገርጨጭ ወደ ወተት አባይ ሲንቀሳቀስ የነበረ የአገዛዙ ጦር የፋኖ ኃይሎች በደፈጣ ጥቃት ፈጽመውበታል ሲሉ የመረጃ ምንጮቻችን ጨምሮ የተናገሩት። በተያያዘም በዚሁ ጎጃም ቀጠና አዊ ዞን ሳትማ ቀጠና አስማ ተራራ አካባቢ በተደረገ ውጊያ በርካታ የአገዛዙ ወታደሮች በመደምሰስ ድል አስመዝግበናል ሲሉ የፋኖ ኃይሎች አስታውቀዋል። በተመሳሳይ በምዕራብ ወሎ ቀጠና አማራ ሳይንት ወረዳ ተድባባ ማርያም አካባቢ ለሰዓታት በዘለቀ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱን የፋኖ የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። በዚህም ከ35 በላይ የአገዛዙ ጦር አባላት የሞትና የአካል ጉዳት ደርሶባቸዋል ተብሏል። በሌላ በኩል በተለያዩ አካባቢዎች ለውጊያ ተሰማርቶ የሚገኝ የአገዛዙ ጦር በየዕለቱ እየከዳ የፋኖ ኃይሎች መቀላቀሉን ቀጥሏል ሲሉ የመረጃ ምንጮች አስታውቋል። በትላንትናው ዕለት ብቻ በሰሜን ጎጃም ዞን ደቡብ አቸፈር ወረዳ ዱር ቤቴ ቀጠና 24 የአገዛዙ ጦር አባላት ከነትጥቃቸው ወደ ፋኖ መቀላቀላቸው ሰምቷል። የፋኖ ኃይሎች በትላንትናው ዕለት የተቀላቀሏቸው የአገዛዙ ጦር አባላት በስም ዝርዝር በመጥቀስ አቀባበል ሲያደርጉላቸው ታይቷል። በተመሳሳይ በምዕራብ ጎንደር ዞን መተማ ወረዳ ኮኪት ከተማ ከሚገኘው የአገዛዙ ጦር ካምፕ በመውጣት በርካታ የጦር አባላት ፋኖ መቀላቀላቸውም ነው የተሰማው። በተለያዩ አካባቢዎች አመራሮች ጨምሮ በርካታ የአገዛዙ ጦር አባላት ወደ ፋኖ ኃይሎች እየተቀላቀሉ እንደሚገኙ በየዕለቱ የሚወጡ መረጃዎች በይፋ ያመለክታሉ። በሌላ በኩል የፋኖ ኃይሎች እጅ እንዲሰጡ ለማግባባት ሚና የወሰደው ነው በሚል ወቀሳ የሚቀርብበትና በአገዛዙ የተቋቋመው የአማራ ክልል ሰላም ካውንስል ኃላፊነታቸውን በመወጣት ላይ የነበሩ አባሉም በታጣቂዎች ተገደሉብኝ ሲል አስታውቋል። በዚህም አገዛዙ ባቋቋመው የአማራ ክልል ሰላም ካውንስል የሰሜን ጎጃም ዞን የሰላም ካውንስል መሪ የነበሩት የተባሉት መላከ ምሕረት ነቃ ጥበብ ገነት ናቸው በታጣቂዎች ተገደሉ ሲል ካውንስሉ ያስታወቀው። የካውንስሉ አባል መላከ ምሕረት ነቃ ጥበብ የታጠቁ ኃይሎች ከመንግስት ጋር እንዲወያዩ፣ ሰላም እንዲሰፈን ሲማጸኑ የቆዩ ነበሩ ሲል ካውንስሉ በመግለጫው አስታውቋል። የካውንስሉ አባል መላከ ምሕረት ነቃ ጥበብ ሐምሌ 1 ቀን 2017 ዓ.ም ምሽት ላይ ከሚያገለግሉበት ቤተክርስቲያን ቅጥር ግቢ በታጣቂዎች ታፍነው ከተወሰዱ በኋላ ነሐሴ 6 2017 ዓ.ም ገድሏቸዋል ሲል ካውንስሉ አስታውቋል። ሆኖም ግን የካውንስሉ መግለጫ ግድያውን ፈጽመዋል ስላላቸው ታጣቂዎች ማንነት በግልጽ የጠቀሰው ነገር የለም። አገዛዙ የሰላም ካውንስል በሚል ያቋቋመው ይህ ስብስብ በፋኖ ኃይሎች በኩል ፋኖ ለብልጽግና አገዛዝ እጅ እንዲሰጥ የሚያግባባ የፖለቲካ ደላላ ነው በሚል በተደጋጋሚ ክስ ይቀርብበታል። በሌላ በኩል አገዛዙ በአማራ ክልል ከባድ መሳሪያዎች ጭምር በመጠቀም በአየርና በምድር በሚፈጽመው ጥቃት የሚደርሰው ጉዳት ለመቀነስ ሲባል ባለፈው ዓመት ተስተጓጉሎ የቆየው ትምህርት እንዲጀምር መወሰኑን የአማራ ፋኖ ብሔራዊ ኃይል ዛሬ ባወጣው መግለጫ አስታውቋል። በተደጋጋሚ ከህብረተሰቡ የቀረበውን ጥያቄ መቀበልና ፋኖን በርካታ አካባቢዎች ተቆጣጥሮ ህዝባዊ ጊዜያዊ አሰራር በመመስረቱ በቀጣይ 2018 በፋኖ ቀጠና ትምህርት ቤቶች እንዲከፈቱ፣ ጤና ተቋማት፣ የግብርና ባለሙያዎች ያለምንም ስጋት ስራቸውን ለማከናወን እንዲሁም ከወዲሁ ዝግጅት እንዲያደርጉ አፋባ ጥሪ አቅርቧል። በፋኖ ጊዜያዊ አስተዳደር ቀጠናዎች ለትምህርት፣ ጤና፣ ግብርና እንዲሁም መሰል ህብረተሰባዊ አገልግሎቶች መሳካት የፋኖ ኃይሎች አስፈላጊውን ትብብር ሁሉ እንደሚያደርጉ ነው የአፋባ ብሔራዊ ኃይል በመግለጫ ያስታወቀው። የአማራ ፋኖ ህዝባዊ ድርጅት አፋድም ትምህርት እንዲጀመር ተመሳሳይ ውሳኔ ማሳለፉን በመግለጫው አስታውቋል። የብልጽግና መንግስት በቅርቡ በቁጥጥር ስር ያዋላቸው ሁለት ጋዜጠኞች ያለአንዳች ቅድመ ሁኔታ እንዲለቃቸው ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ ጠይቋል። ሲፒጄ ዛሬ ባወጣው መግለጫ ኢትዮጵያ ውስጥ እየተባባሰ የመጣ ያለውን የአስከፊ የጋዜጠኞች አያያዝም ተችቷል። መዲናው አዲስ አበባ ውስጥ አህዱ በተባለ የግል የሬዲዮ ጣቢያ የቢዝነስ ፕሮግራም አዘጋጅ የሆኑ ጋዜጠኛ አብዱል ሰመድ መሐመድ ከ10 ቀናት በፊት የት እንደደረሰ ሳይታወቅ ለቀናት መቆየቱን ያስታወሰው ዘገባ በፖሊስ ቁጥጥር ስር መዋሉን የታወቀው ከ3 ቀናት በኋላ ነው ብሏል። ከጋዜጠኛ አብዱል ሰመድ መሐመድ በተጨማሪ በሪፖርተር ጋዜጣ ላይ በዋና ኤዲተርነት ስራ የነበረው ጋዜጠኛ ዮናስ አማረ ባለፈው ነሐሴ 7 ቀን 2017 ዓ.ም ከመኖሪያ ቤቱ ጭንብል ባጠለቁ ሰዎች ታግቶ መወሰዱን ከቀጣሪ ድርጅቱ ሪፖርተር ጋዜጣ ማረጋገጡን ሲፒጄ መግለጫው አስነብቧል። ድንበር የለሽ ጋዜጠኞች መብት ተከራካሪ ድርጅት አርኤስኤፍ በበኩሉም ኢትዮጵያ ውስጥ የጋዜጠኞች መታሰርና ብሎም በተያዙበት ምክንያትና ሁኔታ ላይ እስካሁን በይፋ መረጃ ያልሰጡ ባለስልጣናት ዝምታ በእጅጉ እንዳሳሰበው ለፈረንሳይ ዜና አገልግሎት ገልጿል። ከቅርብ ጊዜያት ወዲህ በፕሬስ ነጻነትና በጋዜጠኝነት ተግባራት ላይ የሚፈጸሙ ጥቃቶች ጨምረዋል ያሉት የአርኤስኤፍ ከሰሃራ በታች የአፍሪካ ዳይሬክተር ሳዲብ ማሮንግ የኢትዮጵያ ባለስልጣናት በሁለቱ ጋዜጠኞች ጉዳይ ላይ ግልጽ መረጃ እንዲሰጡና በአፋጣኝ እንዲለቋቸው አሳስበዋል። በጋዜጠኞቹ ላይ ላቀረቡት ጥያቄ ፖሊስ መልስ እንዳልሰጠው የፈረንሳይ ዜና አገልግሎትን ጠቅሷል። የድንበር የለሽ የጋዜጠኞች መብት ተከራካሪ ድርጅት አርኤስኤፍ በጎርጎሮሳውያኑ 2025 የፕሬስ ነጻነት መረጃ ጠቋሚ መረጃ ኢትዮጵያ ከ180 ሀገራት ውስጥ 145ኛ ደረጃ ላይ ያስቀምጧታል። ሲፒጄ ታዲያ ጋዜጠኛ ዮናስ አማረና አብዱል ሰመድ መሐመድን በአስቸኳይ እንዲለቅ እንዲሁም ያሉበት ሁኔታ እንዲያሳውቅ የኢትዮጵያን የብልጽግና አገዛዝ ጠይቋል። እነዚህ ሁለት ጋዜጠኞች ከታፈኑ 9 ቀናት የተቆጠረ ሲሆን እስካሁን ድረስ ፍርድ ቤት አልቀረቡም፣ የህግ ባለሙያም አላገኙም፣ ወይም ቤተሰቦቻቸውን አልተገናኙም። ያሉበት ሁኔታ የህይወታቸውን አስጊ አድርጎታል ብሏል። የእስራኤል ጦር በጋዛ ከተማ የመጀመሪያ ደረጃ ማጥቃት መጀመሩን ይፋ አድርጓል። የእስራኤል ጦር የጋዛ ከተማን ሙሉ በሙሉ ለመያዝ እና ለመውረር በማቀድ የመጀመሪያ እርምጃ ያለውን የምድር ማጥቃት ጀምሬያለሁ ብሏል። የመከላከያ ሚኒስትሩ እስራኤል ካትዝ ማክሰኞ ዕለት ያጸደቁትና በዚህ ሳምንት መጨረሻ ላይ ለጸጥታው ካቢኔ እንዲቀርብ ለሚጠበቀው እቅድ መሰረት ለመጣል የአገሪቱ ወታደሮች በዘይቶና ጃባሊያ አካባቢ እየተንቀሳቀሱ መሆናቸውን የጦር ቃል አቀባይ ተናግረዋል። በምድር ውጊያ ላይ በቀጥታ የሚሳተፉ ወታደሮች በዘመቻው ላይ እንዲያተኩሩ ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎች በመስከረም ወር መጀመሪያ ላይ ሪፖርት እንዲያደርጉም ጥሪ ቀርቦላቸዋል። ሐማስ እስራኤል በንጹሐን ዜጎች ላይ የምታካሄደውን አረመኔያዊ ጦርነት ለመቀጠል የተኩስ አቁም ስምምነት አደናቅፋለች ሲል መወንጀሉን ሮይተርስ የዜና ወኪልም ዘግቧል። በጋዛ ከተማ በመቶዎች የሚቆጠሩ ፍልስጤማውያን ለቀው እንዲወጡና በደቡባዊ ጋዛ ወደሚገኘው መጠለያ እንደሚያመሩም ይታዘዛሉ ተብሎ ይጠበቃል። ብዙ የእስራኤል አጋሮች ግን እቅዱን በማውገዝ ቀጥለዋል። ረቡዕ ዕለት የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ሁለቱ ህዝቦች ወደ ቀውስ እንዲሁም በአጠቃላይ ቀጠናው ወደ ማያባራ የጦርነት አዙሪት ውስጥ የመክተት አደጋ ነው ሲሉ አስጠንቅቀዋል። ዓለም አቀፉ የቀይ መስቀል ኮሚቴ በበኩሉ ተጨማሪ መፈናቀልና የእርስ በርስ ግጭት መባባስ በጋዛ 2.1 ሚሊዮን ህዝብ ላይ አሁን ያለውን አስከፊ ሁኔታ ሊያባብስ ይችላል ብሏል። ባለፈው ወር የእስራኤል መንግስት ከሐማስ ጋር በተዘዋዋሪ እያደረገ የነበረው የተኩስ አቁምና የታጋቾችን የመልቀቅ ስምምነት ውጤት ሳያገኝ ከቀረ በኋላ መላው የጋዛ ሰርጥ የመውረር ፍላጎት እንዳለው በይፋ አስታውቋል። ረቡዕ ዕለት የእስራኤል መከላከያ ሰራዊት ቃል አቀባይ ብርጋዴር ጀነራል ኤፊ ደፍሪን ሐማስ ከ22 ወራት ጦርነት በኋላ ተመቷል እንዲሁም ተጎድቷል ብለዋል። አክለውም የአሸባሪ ድርጅት የመንግስትና ወታደራዊ ሽብር ምሽግ በሆነችው በጋዛ ከተማ በሐማስ ላይ የሚደርሰውን ጉዳት አጠናክረን እንቀጥላለን ሲሉ ዝተዋል። ከመሬት በላይና በታች ባሉ የሽብር መሰረተ ልማቶች ላይ የሚደርሰው ጉዳት በማጠናከር ህዝቡ በሐማስ ላይ ያለውን ጥገኝነት እናቋርጣለን ብሏል። ዴፍሪ አክለውም የእስራኤል መከላከያ ስራውን ለመጀመር እየጠበቀ አይደለም ብሏል። የመጀመሪያው እርምጃ መውሰድ ጀምረናል። እናም አሁን የእስራኤል ወታደሮች የጋዛ ከተማ ዳርቻ እየተቆጣጠሩ ይገኛሉ ብሏል። በዘይቱን አካባቢ ሁለት ብርጌዶች የምድር ውጊያው እያካሄዱ እንደነበረ ጠቅሶ የጦር መሳሪያ የያዘ የመሬት ውስጥ ዋሻ ማግኘታቸውና ሶስተኛው ብርጌድ ደግሞ በጃቫሊያ አካባቢ ይንቀሳቀስ ነበር ብለዋል። በሰላማዊ ዜጎች የሚደርሰው ጉዳት ለመቀነስ የጋዛ ከተማ ሰዎች አሁን ላይ ለደህንነታቸው ሲሉ እንዲለቁ ማስጠንቀቂያ እንደሚሰጣቸውም ተናግረዋል። ማክሰኞ ዕለት በጋዛ በሐማስ የሚተዳደረው የሲቪል መከላከያ ኤጀንሲ ቃል አቀባይ ማህሙድ ባሳል ለኤኤፍፒ የዜና ወኪል በዘይቱን ከተማና ሳብራ አካባቢ ያለው ሁኔታ በጣም አደገኛና ለመቋቋም የሚከብድ መሆኑን ተናግሯል። ኤጀንሲው እንዳስታወቀው ረቡዕ ዕለት እስራኤል በፈጸመችው ጥቃትና ድብደባ 25 ሰዎችም ተገድለዋል። ከጋዛ ከተማ በስተምዕራብ በሻቲ የስደተኞች መጠለያ በባድር አካባቢ ከሚገኘው ድንኳን በቦምብ ተመትቶ ሶስት ልጆች ከነወላጆቻቸው ተገድለዋል ተብሏል። ዴፍሪ እንዳሉት የመከላከያ ኃይሉ አሁን በጋዛ በሐማስ ቁጥጥር ስር ባሉ 50 ታጋቾች ላይ ጉዳት እንዳይደርስ የተቻለውን ሁሉ እያደረገ ነው ባይ ናቸው። በሐማስ ቁጥጥር ስር ከሚገኙ ታጋቾች መካከል 20 ያህሉ ብቻ በሕይወት መኖራቸው ይታመናል። ቤተሰቦቻቸው በጋዛ ከተማ የሚገኙ በምድር ጥቃቱ አደጋ ሊደርስባቸው ይችላል የሚል ስጋት እንዳላቸውም ገልጸዋል። ዓለም አቀፉ የቀይ መስቀል ኮሚቴ በጋዛ ወታደራዊ እንቅስቃሴ ከተጠናከረ በፍልስጤም ሰላማዊ ዜጎች ሆነ በታጋቾች ላይ አስከፊ ሁኔታ እንደሚፈጠር አስጠንቅቋል። ለወራት ሳያቋርጥ ከቀጠለው ግጭትና ተደጋጋሚ መፈናቀል በኋላ በጋዛ ውስጥ ያሉ ሰዎች ሙሉ በሙሉ ተዳክሟል። የሚፈልጉት ተጨማሪ ጫና ሳይሆን እፎይታ ነው። የበለጠ ፍርሃት ሳይሆን ፋታ ማግኘት ነው። በክብር ለመኖር የሚያስፈልጉ ነገሮች ማለትም የምግብ፣ የሕክምና፣ የንጽህና መጠበቂያ ቁሳቁሶች፣ ንጹህ ውሃና አስተማማኝ መጠለያ ማግኘት አለባቸው ሲልም አስታውቋል። አክሎም ተጨማሪ ወታደራዊ ዘመቻዎች መጠናከር ስቃዩን ከማባባስ፣ ብዙ ቤተሰቦችን ከመበታተንና ሊቀለበስ የማይችል የሰብአዊ ቀውስን ከማምጣት በተጨማሪም የታጋቾችንም ሕይወት አደጋ ላይ ሊጥል ይችላል ብሏል። አፋጣኝ የተኩስ አቁም እንዲደረግ፣ በመላው ጋዛ ፈጣን እና ያልተገባ የሰብአዊ እርዳታ እንዲደርስም ጠይቋል። አሸማጋዮቹ ጥቃቱን ከመጀመሩ በፊት ስምምነት ላይ መድረስ እንዲቻል ጥረት ሲያደርጉ የነበረ ሲሆን ለ60 ቀናት የተኩስ አቁም ስምምነትና በሐማስ እጅ ከሚገኙት 50 ታጋቾች መካከል ግማሹ ለማስለቀቅ አዲስ ምክረ ሀሳብ አቅርበው ሐማስ ሰኞ ዕለት እንደተቀበለው ተናግረው ነበር። እስራኤል እስካሁን ድረስ ይፋዊ ምላሽ ባትሰጥም ባለስልጣናቷ ግን ማክሰኞ ዕለት ከፊል ስምምነት እንደማይቀበሉ በመግለጽ ታጋቾች በሙሉ እንዲለቀቁ የሚያስችል አጠቃላይ ስምምነት እንደሚፈልጉ ጠይቋል። ከዛ በኋላ ነው እንግዲህ በበርካቱ አካባቢዎች ላይ ውጊያ የጀመረው። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።